አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ ተከበራችሁ የሀገሬ ልጆች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤና እንዴት ይዛችኋል? ሻህሩ ረመዳን እንዴት ነው? ሲያም ቂያም እንዴት ነው? ሁሉ ነገር ሰላም መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ነገር ኸይር ነው። ዛሬ ደግሞ መጣሁላችሁ በሰላጣ ቪዲዮ ነው። የዛሬ ሰላጣ ነው ቪዲዮዬ። ተመልከቱ። የጤና ጠቃሚ የሆነ ጤናችን የምንጠብቅበት አንደኛ በአታክልትና በዚህ በእንትን ነው፣ በሰላጣ ነው ወይም salad እና ወይም fruit ነው። ጤናችን ዋና አርአያ የሚሆኑ ጤናችን የሚጠብቁት ማለት ነው። ውድ የተከበራችሁ እህቶቼ እና አሁን አዘጋጃለሁ ማለት ነው። አጥቤ እያንዳንዱ እና ይሄ ኪያሩ አንዳንድ ሰው ያው እንትን ይለዋል፣ ይልጠዋል። እኔ ግን አልለጠውም። ምክንያቱም እዚህ ጋር ያለው ልጫጩ ነው ዋና ቪታሚኑ ማለት ነው። እና እኔ አልልጠውም ማለት ነው። ይሄ ካሮቱን እልጠዋለሁ። ሰላጣው ደግሞ እንትኑን የጥቅልል ጎመኑ እሱን እንትን እለዋለሁ፣ ቆራርጠዋለሁ። አጥቤ አዘጋጅቼ ያው መክተፍ ነው። ይሄም ደግሞ አጸዳዋለሁ። ምንድን ነው የሚባለው? ኩዝበራ ነው። አዎ በግዱንስ አለ፣ ኩዝበራ አለ። ትንሽ ትንሽ አረጋለሁ ማለት ነው። ይሄ ሁሉ ጤናችን የሚጠብቁ ናቸው። ይሄ ደግሞ ጀርጂር ይባላል። እኛ ሀገር ደንቀሌ ነው የምንለው ማለት ነው። እና ያው የዛሬ ቪዲዮዬ በሰለጣ ነው የመጣሁት ማለት ነው። ውድ የምወዳችሁና የማከብራችሁ ውድ እህቶቼ ቪዲዮ ከተመቻችሁ share፣ like እንዳትረሱ። መተባበር መተጋገዝ ያው ለኛ ነው። አንድ ሰው ያደገው ለሱ ብቻ አይደለም፣ ለሁሉም ነው። እኛ አይምሮ ካለን የትም ቦታ ይሁን ይሂድ፣ የትም ቦታ ይሁን ያው መደጋገፉ አይቀርም ማለት ነው። የሆነ ነገር በሚደጋገፉበት ቦታ እንደጋገፋለን ማለት ነው። መቼም ቅንነት ለራስም ስለሆነ ማለት ነው። እና ከምንም በላይ ለሰው ቅን የሆነ ሰው አይከፋውም እስከ ወዳኛው ዓለም ድረስ ማለት ነው። አላህ ቅንነት ይዝራብን እና ይህ ነው የምለው። እና ቪዲዮ ከተመቻችሁ share፣ like፣ comment እንዳትረሱ፣ አበረታቱኝ። አዲስ ነኝ ገና ለማጅ ነኝ፣ ልምምድ ነኝ ማለት ነው። አልተደራጀሁም። ያው የምታደራጁኝም እናንተው ናችሁ ማለት ነው። እኔ የብቻዬ ሳይሆን ከእናንተ ነው። የእናንተ ድጋፍ ነው የሚያበረታታን የሚያሳድገን። አንድነት የምንለው ይህ ነው እንጂ የብቻማ ቢሆን ኖሮ ማንም ያድግ ነበር ማለት ነው። እና ያው መቼም ቢሆን የሰው ጥሩ የሆነ ሰው፣ የሰው ቅን የሆነ ሰው ለራሱ አልፎ ተርፎ ለሌላውም ይተርፋል ማለት ነው። እና ቅንነት ይዝራብን፣ አንድነታችን አላህ ዘላቂ ያርገን። ይሄ ሁሉ አሁን ይሄ ሁሉም እንትን ልለው ሳይሆን ግማሹ ነው። እኔ እናንተን ለማሳየት አክል ነው ይሄንን የቀረጽኩት ማለት ነው። እሺ ውዶቼ፣ እና ከታትፌ ቆርጬ እስከምመጣ ድረስ ያው በትዕግስት ጠብቁኝ ማለት ነው። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ ተከበራችሁ የሀገሬ ልጆች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤና እንዴት ይዛችኋል? ሻህሩ ረመዳን እንዴት ነው? ሲያም ቂያም እንዴት ነው? ሁሉ ነገር ሰላም መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ነገር ኸይር ነው። ዛሬ ደግሞ መጣሁላችሁ በሰላጣ ቪዲዮ ነው። የዛሬ ሰላጣ ነው ቪዲዮዬ። ተመልከቱ። የጤና ጠቃሚ የሆነ ጤናችን ጤናችን የምንጠብቅበት አንደኛ በአታክልትና በዚህ በእንትን ነው፣ በሰላጣ ነው ወይም salad እና ወይም fruit ነው ጤናችን ዋና አርአያ የሚሆኑ ጤናችን የሚጠብቁት ማለት ነው። ውድ የተከበራችሁ እህቶቼ እና አሁን አዘጋጃለሁ ማለት ነው አጥቤ እያንዳንዱ። እና ይሄ ኪያሩ አንዳንድ ሰው ያው እንትን ይለዋል፣ ይልጠዋል። እኔ ግን አልልጠውም። ምክንያቱም እዚህ ጋር ያለው ልጫጩ ነው ዋና ቪታሚኑ ማለት ነው። እና እኔ አልልጠውም ማለት ነው። ይሄ ካሮቱን እልጠዋለሁ። ሰላጣው ደግሞ እንትኑን የጥቅልል ጎመኑ እሱን እንትን እለዋለሁ፣ ቆራርጠዋለሁ። አጥቤ አዘጋጅቼ ያው መክተፍ ነው። ይሄም ደግሞ አጸዳዋለሁ። ምንድን ነው የሚባለው? ኩዝበራ ነው። አዎ በግዶንስ አለ፣ ኩዝበራ አለ። ትንሽ ትንሽ አረጋለሁ ማለት ነው። ይሄ ሁሉ ጤናችን የሚጠብቁ ናቸው። ይሄ ደግሞ ጀርጂር ይባላል። እኛ ሀገር ደንቀሌ ነው የምንለው ማለት ነው። እና ያው የዛሬ ቪዲዮዬ በሰለጣ ነው የመጣሁት ማለት ነው። ውድ የምወዳችሁና የማከብራችሁ ውድ እህቶቼ ቪዲዮ ከተመቻችሁ share፣ like እንዳትረሱ። መተባበር መተጋገዝ ያው ለኛ ነው። አንድ ሰው ያደገው ለሱ ብቻ አይደለም፣ ለሁሉም ነው። እኛ አይምሮ ካለን የትም ቦታ ይሁን ይሂድ፣ የትም ቦታ ይሁን ያው መደጋገፉ አይቀርም ማለት ነው። የሆነ ነገር በሚደጋገፉበት ቦታ እንደጋገፋለን ማለት ነው። መቼም ቅንነት ለራስም ስለሆነ ማለት ነው። እና ከምንም በላይ ለሰው ቅን የሆነ ሰው አይከፋውም እስከ ወዳኛው ዓለም ድረስ ማለት ነው። አላህ ቅንነት ይዝራብን እና ይህ ነው የምለው። እና ቪዲዮ ከተመቻችሁ share፣ like፣ comment እንዳትረሱ፣ አበረታቱኝ። አዲስ ነኝ ገና ለማጅ ነኝ፣ ልምምድ ነኝ ማለት ነው። አልተደራጀሁም። ያው የምታደራጁኝም እናንተው ናችሁ ማለት ነው። እኔ የብቻዬ ሳይሆን ከእናንተ ነው። የእናንተ ድጋፍ ነው የሚያበረታታን የሚያሳድገን። አንድነት የምንለው ይህ ነው እንጂ የብቻማ ቢሆን ኖሮ ማንም ያድግ ነበር ማለት ነው። እና ያው መቼም ቢሆን የሰው ጥሩ የሆነ ሰው፣ የሰው ቅን የሆነ ሰው ለራሱ አልፎ ተርፎ ለሌላውም ይተርፋል ማለት ነው። እና ቅንነት ይዝራብን፣ አንድነታችን አላህ ዘላቂ ያርገን። ይሄ ሁሉ አሁን ይሄ ሁሉም እንትን ልለው ሳይሆን ግማሹ ነው። እኔ እናንተን ለማሳየት አክል ነው ይሄንን የቀረጽኩት ማለት ነው። እሺ ውዶቼ፣ እና ከታትፌ ቆርጬ እስከምመጣ ድረስ ያው በትዕግስት ጠብቁኝ ማለት ነው። ይሄውና ውዶቼ አጥቤው መጥቻለሁ። ኪያሩንም እዚህ አለ ተጨማሪ። Natural የሆነ ምግብ አሁን የመጣም ምግብ ከእንትን ከማለት እዚህ በእጃችን ያለ ሰርተን ራሳችን fresh የሆነ ምግብ ማለት ነው። ጤናችን ተስማሚ፣ ጤናችን የሚጠብቅ ነገር ቤት ላይ ሰርተን እኮ መብላት እንችላለን ማለት ነው። ሁሉ ነገር የተዘጋጀ እኮ ነው። ያን መክተፍ ብቻ ነው፣ እሱም አያደክምም።
እና ይህ ይመስላል ሲያምር ጽዳቱ ማለት ነው። የእኔ ቤት ደግሞ የሚወዱት አብዛኛ እንደዚህ አይነት ነው፣ ትንንሹ ነው። እንደ ምንድን ነው ኧረ በአማርኛ በእኛ ሀገር ጠፋብኝ። ልክ እንደ ሙሽሪት እንዳለ እንደ ሙሽራ በቆላ አለ አይደል? ሙሽራ የምንለው እንደዛ አይነት ልክ አሁን አዲስ የሚፈነጨው ማለት ነው። እና የእሱን አይነት ነው የሚወዱት እላችኋለሁ። ዝም ብሎ ለመብላት ጾም ባይሆን ዝም ብሎ ነው ከምግብ ጋራ አጥባችሁ አዘጋጅታችሁ በቃ ማቅረብ ነው። እኔ ቤትም እንደዛ ነው የማረገው ማለት ነው። አብዛኛው የሚመርጡት ያው ዝም ብሎ እንደዚህ አይነት የታጠበ ነው፣ ታጥቦ በሰሃን የተዘጋጀ ነው የሚፈቅዱት ከሰለጣው አክል ማለት ነው። ግን አብሬት ከሆነ ደግሞ ሁሉንም በአንዴ ከሆነ ያ ሁሉንም እናዘጋጃለን ማለት ነው። የምወዳችሁና የማከብራችሁ ውድ የሀገሬ ልጆች like፣ comment እንዳትረሱ። ቤተሰብ ያልሆናችሁ የኔ ቤተሰብ በመሆን ተቀላቀሉ። የኛ የጤናችን ተስማሚ የሆነ የኛ የሚጠቅመን ነገር በየጊዜው ለሁላችንም የሚጠቅም ነገር በየጊዜው እንለቃለን። ያ ስንለቅ ደግሞ notification ኑ እናንተ ጋር ቤቶች ብሎ አንኳኩቶ ይገባል ማለት ነው እና በሩን ያንኳኳል ማለት ነው። ለዛ ያ ሁላችንም ተጠቃሚ እንሆናለን ማለት ነው። አሁን ወደ ከተፋው ልገባ ነው። ይህ ይመስላል የዛሬ ሰላጣ። ገና እንትኑን ቀርቶኛል። ይሄ ደንቀሌው ማለት ነው ሸርሽሩ። ሌሞን ደግሞ ሌሞን ያው ጭማቂ ያደርጋለሁ፣ ጁስ፣ ጨው፣ دبس رمان። ከዛ የግል ነው ማስቀምጠው ማለት ነው። ከዛ ሰው ሲበላ ጮልፎ የራሱን በመጠኑ ጠብ ያረጋል ማለት ነው፣ እንደ ሲጎ እና እንደዛ ነው። ይሄ በአንዴ ሁሉንም ግልብጥ ከተደረገ አይ እንትን አይልም፣ እንደ ይሞታል ሰለጣው ማለት ነው። ያኔ ሁሌ አሁን ይሄ 3 ቀን ይቆያል ፍሪጅ ላይ ማለት ነው። ብቻ ያው ጮልፋችሁ እናንተ በምትፈልጉት አክል በበደ ያኔ የምትበሉት አክል ማለት ነው። በሳህን የምትበሉት አክል ትጮልፋላችሁ። ከዛ ያንን እንትኑን እንደ ሶስ ይሉታል እዚህ ሀገር አረቦች። እኛ ግን የሆነ በምግብ ጠብ የሚደረግ ነገር ያው እንትን ሲጎ እንላለን። እንደዛ አይነት የ lemon juice ኡን አብሬት የተደረገ በጨው በ دبس رمان ጁዙን ማለት ነው። በዛ ጠብ አድርገን መብላት እንችላለን። እናንተ መብላት ትችላላችሁ ማለት ነው። የምወዳችሁ እኛ ስንበላ የጤና ተስማሚ የሆነ ምግብ መብላት አለብን ማለት ነው። እንዲህ ያልሆነው ነገር የጤናችን የማይሰማማው ምግብ አግበስብሰን ብንበላ ያው ነው፣ ዞሮ የሕክምና ነው። ግን ቤት ላይ ሆነን ጤናችን እዚህ በአታክልት መጠበቅ አለብን እላችኋለሁ። የኔ ውዶች share like እንዳትረሱ፣ comment፣ subscribe አድርጉኝ። ጥሩ ጥሩ የጤና ተስማሚ የሆነው የኛ የሚጠቅም ነገር share በምናደርግ ሰዓት ቶሎ ብሎ ፈጥኖ ይደርሳል እናንተ ጋር ማለት ነው። እና ውዶቼ አሁን እኔ ጨርሻለሁ። ይሄ خلاص ይበቃል ስለሞላ ማለት ነው። እና አሁን በዚህ ነው እንትን ምለው እስከ ፍጡር እስከሚደርስ ድረስ እከድነዋለሁ ማለት ነው። ይኸውና ከድኜዋለሁ። እዚህ ጋር ክፍት ስለሆነ ግዴታ በደንብ መታሸግ አለበት ማለት ነው። ደርቤ ማለት ነው። እና አሁን ይኸው ሁለት ሌሞን አለኝ። ይሄ ድብስ ሩማን አለኝ። ይሄ የምጨምቅበት ነው። አሁን ሀላስ ወደ ትላጃ ነው ማለት ነው። ቆርጬዋለሁ ሌሞኑን። ከዛ በወንፊት እናፈዋለሁ ማለት ነው። እንትን የሎሚው ፍሬው ስላለ እና ውዶቼ አሁን እኔ ጨርሻለሁ። ይሄ ሀላስ ይበቃል ስለሞላ ማለት ነው። እና አሁን በዚህ ነው እንትን ምለው እስከ ፍጡር እስከሚደርስ ድረስ እከድነዋለሁ ማለት ነው።
እና ከድኜዋለሁ። እዚህ ጋር ክፍት ስለሆነ ግዴታ በደንብ መታሸግ አለበት ማለት ነው። ደርቤ ማለት ነው። እና አሁን ይኸው ሁለት ሌሞን አለኝ። ይሄ دبس رمان አለኝ። ይሄ የምጨምቅበት ነው። አሁን خلاص ወደ ثلاجة ነው ማለት ነው። ቆርጬዋለሁ ሌሞኑን። ከዛ በወንፊት እነፋዋለሁ ማለት ነው። እንትን የሎሚው ፍሬው ስላለ ይኸውና ውዶቼ አጥቤው መጥቻለሁ። የአሮንም እዚህ አለ ተጨማሪ። Natural የሆነ ምግብ አሁን የመጣም ምግብ ከእንትን ከማለት እዚህ በእጃችን ያለ ሰርተን ራሳችን fresh የሆነ ምግብ ማለት ነው። ጤናችን ተስማሚ፣ ጤናችን የሚጠብቅ ነገር ቤት ላይ ሰርተን እኮ መብላት እንችላለን ማለት ነው። ሁሉ ነገር የተዘጋጀ እኮ ነው። ያን መክተፍ ብቻ ነው፣ እሱም አያደክምም።
እና ይህ ይመስላል ሲያምር ጽዳቱ ማለት ነው። የእኔ ቤት ደግሞ የሚወዱት አብዛኛው እንደዚህ አይነት ነው፣ ትንንሹ ነው። እንደ ምንድን ነው ኧረ በአማርኛ በእኛ ሀገር ጠፋብኝ። ልክ እንደ ሙሽሪት እንዳለ እንደ ሙሽራ በቆላ አለ አይደል? ሙሽራ የምንለው እንደዛ አይነት ልክ አሁን አዲስ የሚፈነጨው ማለት ነው። እና የእሱን አይነት ነው የሚወዱት እላችኋለሁ። ዝም ብሎ ለመብላት ጾም ባይሆን ዝም ብሎ ነው ከምግብ ጋራ አጥባችሁ አዘጋጅታችሁ በቃ ማቅረብ ነው። እኔ ቤትም እንደዛ ነው የማረገው ማለት ነው። አብዛኛው የሚመርጡት ያው ዝም ብሎ እንደዚህ አይነት የታጠበ ነው፣ ታጥቦ በሰሃን የተዘጋጀ ነው የሚፈቅዱት ከሰለጣው አክል ማለት ነው። ግን አብሬት ከሆነ ደግሞ ሁሉንም በአንዴ ከሆነ ያ ሁሉንም እናዘጋጃለን ማለት ነው። የምወዳችሁና የማከብራችሁ ውድ የሀገሬ ልጆች like፣ comment እንዳትረሱ። ቤተሰብ ያልሆናችሁ የኔ ቤተሰብ በመሆን ተቀላቀሉ። የኛ የጤናችን ተስማሚ የሆነ የኛ የሚጠቅመን ነገር በየጊዜው ለሁላችንም የሚጠቅም ነገር በየጊዜው እንለቃለን። ያ ስንለቅ ደግሞ notification ኑ እናንተ ጋር ቤቶች ብሎ አንኳኩቶ ይገባል ማለት ነው። እና በሩን ያንኳኳል ማለት ነው። ለዛ ያ ሁላችንም ተጠቃሚ እንሆናለን ማለት ነው። አሁን ወደ ከተፋው ልገባ ነው። ይህ ይመስላል የዛሬ ሰላጣ። ገና እንትኑን ቀርቶኛል። ይሄ ደንቀሌው ማለት ነው፣ ዠርዥሩ። ሌሞን ደግሞ ሌሞን ያው ጭማቂ ያደርጋለሁ፣ ጁስ፣ ጨው፣ دبس رمان። ከዛ የግል ነው ማስቀምጠው ማለት ነው። ከዛ ሰው ሲበላ ጮልፎ የራሱን በመጠኑ ጠብ ያረጋል ማለት ነው፣ እንደ ሲጎ እና እንደዛ ነው። ይሄ በአንዴ ሁሉንም ግልብጥ ከተደረገ አይ እንትን አይልም፣ እንደ ይሞታል ሰለጣው ማለት ነው። ያኔ ሁሌ አሁን ይሄ 3 ቀን ይቆያል ፍሪጅ ላይ ማለት ነው። ብቻ ያው ጮልፋችሁ እናንተ በምትፈልጉት አክል በበደ ያኔ የምትበሉት አክል ማለት ነው። በሳህን የምትበሉት አክል ትጮልፋላችሁ። ከዛ ያንን እንትኑን እንደ ሶስ ይሉታል እዚህ ሀገር አረቦች። እኛ ግን የሆነ በምግብ ጠብ የሚደረግ ነገር ያው እንትን ሲጎ እንላለን። እንደዛ አይነት የ lemon juice ኡን አብሬት የተደረገ በጨው በ دبس رمان ጁዙን ማለት ነው። በዛ ጠብ አድርገን መብላት እንችላለን። እናንተም መብላት ትችላላችሁ ማለት ነው። የምወዳችሁ እኛ ስንበላ የጤና ተስማሚ የሆነ ምግብ መብላት አለብን ማለት ነው። እንዲህ ያልሆነው ነገር የጤናችን የማይሰማማው ምግብ አግበስብሰን ብንበላ ያው ነው፣ ዞሮ የሕክምና ነው። ግን ቤት ላይ ሆነን ጤናችን እዚህ በአታክልት መጠበቅ አለብን እላችኋለሁ። የኔ ውዶች share like እንዳትረሱ፣ comment፣ subscribe አድርጉኝ። ጥሩ ጥሩ የጤና ተስማሚ የሆነው የኛ የሚጠቅም ነገር share በምናደርግ ሰዓት ቶሎ ብሎ ፈጥኖ ይደርሳል እናንተ ጋር ማለት ነው።